ሰላም ጤና ይስጥልን የሬዲስ ሚዲያ ተከታታዮቻችን፣ ለዛሬ ያዝናቸው መረጃዎች ይዘን ቀርበናል። አርዕስታቱን እናስቀድማለን። የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል መወሰኑ የገንዘብ ሚኒስቴር አስታወቀ። በደቡብ ትግራይ በተፈጠረ ግጭት አምስት ሰዎች መቁሰላቸው ተገለጸ። ታግቶ የተወሰደው የኢትዮጵያ ቀይ መስቀል ማህበር ሰራተኛ በአሰቃቂ ሁኔታ መገደሉን ተነገረ። ስፔንና ፖርቹጋል በከባድ ሰደድ እሳት እየተፈተኑ እንደሚገኙ ተዘገበ። የሚሉና ሌሎች መረጃዎች በዝርዝር ይዘናል። ከኛ ጋር ሆኖ። የኢትዮጵያ መንግስት ተጨማሪ እሴት ታክስን ወደ 17.5% እንዲያሳድግ የቀረበለትን ምክረ ሀሳብ ተግባራዊ እንደማያደርግ ተጠቆመ። መንግስት በዚህ ዓመት አዋጁን ሲያሻሽል የተጨማሪ እሴት ታክስ ምጣኔን 15% ሆኖ እንዲቀጥል መወሰኑ የገንዘብ ሚኒስቴር ገልጿል። የፌዴራል መንግስት ይህንን ውሳኔ ያስተላለፈው ቫት አሁን ካለበት 15% ከፍ እንዲል ማድረግ ጫና ሊፈጥር እንደሚችል የቀረበለትን ምክረ ሀሳብ በመቀበል መሆኑን ገልጸዋል። የገንዘብ ሚኒስቴር የመንግስትን ውሳኔ የሚያስረዳ ማብራሪያ ያወጣው የተጨማሪ እሴት ታክስ ምጣኔ በ2.5% ከፍ እንዲል የቀረበውን ምክረ ሀሳብ በማህበራዊ ሚዲያ መነጋገሪያ ከሆነ በኋላ ነው። ይህ ምክረ ሀሳብ የቀረበው መንግስት የሚሰበስበው ታክስ ከሀገሪቱ ጠቅላላ ምርት አንጻር ያለውን ምጣኔ በተመለከተ በተዘጋጀ ግምገማ ሰነድ ላይ ነበር። ሰነዱ የዩናይትድ ኪንግደሙ የፖሊሲ ጥናት ተቋም Institute for Fiscal Studies ተመራማሪዎች ከገንዘብ ሚኒስቴር የታክስ ፖሊሲ ዳይሬክቶሬት ጋር ያዘጋጁት ነው። ኢትዮጵያ የምትሰበስበው ግብር ከጠቅላላ ሀገራዊ ምርት ጋር ያለው ንጽጽር 7% መሆኑን የጠቀሰው ሰነዱ ይህንን ቁጥር ከሰሃራ በታች ባለው የአፍሪካ ሀገራት ካለው አማካይ ምጣኔ ያነሰ እንደሆነ በሰነዱ ላይ ተጠቅሶ ነበር። ሰነዱ ለዚህ መፍትሄነት ካቀረባቸው ምክረ ሀሳቦች አንዱ ከሌሎች አፍሪካ ሀገራት ጋር ሲነጻጸር ዝቅተኛ የሆነውን የኢትዮጵያ የተጨማሪ እሴት ታክስ ምጣኔን ማሳደግ ነው። የኢትዮጵያ መንግስትም አሁን ያለው ተጨማሪ እሴት ታክስ ካለበት 15% ወደ 17.5% እንዲያሳድግ ምክረ ሀሳብ አቅርቧል። ይህ ሪፖርት መውጣቱን ተከትሎ መንግስት ምክረ ሀሳቡን በመቀበል ቫትን በ2.5% ሊጨምር ይችላል የሚሉ አስተያየቶች ሲንሸራሸሩ ነበር። ይህንን ተከትሎ ዛሬ ማብራሪያ ያወጣው የገንዘብ ሚኒስቴር ጭማሪውን የማድረግ እቅድ እንደሌለ ጠቁመዋል። እዚህ ውሳኔ ላይ የተደረሰው ምጣኔው አሁን ካለበት 15% ከፍ እንዲል ማድረግ ጫናው በአግባቡ እየከፈሉ በሚገኙት ላይ እንዲባባስ በማድረግ የታክስ አስተዳደር ወይም የታክስ ተገዥነት ችግሩ ሊባባስ እንደሚችል ጥናቱ በመጠቆም እንደሆነ ገልጿል። በደቡብ ትግራይ በክልሉ ጸጥታ ኃይሎችና ታጣቂዎች መካከል በተፈጠረ ግጭት ሰዎች መቁሰላቸው ተገለጸ። በደቡብ ትግራይ በራያ አዘቦ ወረዳ መሆኒ ከተማ በክልሉ ጸጥታ ኃይሎችና ታጣቂዎች መካከል በተፈጠረ ግጭት በርካታ ሰዎች መቁሰላቸውን ቢቢሲ ከነዋሪዎች፣ ከቤተሰቦችና ከሕክምና ባለሙያዎች መስማቱን ዘግቧል። ጥቃቱ የተፈጸመው በትግራይ Army 43 እዝ አባላትና ኮር 2 ታጣቂዎች መካከል በተፈጠረ ግጭት መሆኑን የዓይን እማኞች ተናግረዋል። የእዙ አባላት የራያ አዘቦ ወረዳ ሚሊሻ ጽሕፈት ቤት ኃላፊ ኮሎኔል ሀለፎም መሀሪን በቁጥጥር ስር ለማዋል በሞከሩበት ወቅት በከተማዋ ከሚገኘው ሐመድ መሆኒ ከሚባል የወጣቶች አደረጃጀት አባላት ጋር በመጋጨታቸው ነው ተብሏል። ትላንት ረፋዱ ላይ ግጭቱ የተፈጠረበት ስፍራ እንቅስቃሴ የሚበዛበትና የንግድ አካባቢ እንደሆነ በስፍራው የነበረው ሀብቶም የተባለው የከተማዋ ነዋሪ ተናግረዋል። ኮሎኔል ሀለፎም መሀሪን በቁጥጥር ስር ለማዋል ከቀኑ 5 ሰዓት ላይ የእዙ አባላት ወደ አካባቢ መምጣታቸውን የሚናገረው ሀብቶም በሕግ ከተፈለገ የፍርድ ቤት ወረቀት አምጥታችሁ ውሰዱ፣ እርሱ የሚታሰር ከሆነ ራሳችን እናስረዋለን በማለት በአካባቢው በሚገኙ ሚሊሻዎችና ታጣቂዎች መካከል ግጭት መፈጠሩን ተናግረዋል። ቢቢሲ የሚሊሻ አዛዥ የሆኑትን ኮሎኔል ሀለፎም የተፈለጉበት ምክንያት ለማጣራት ያደረግኩት ጥረት አልተሳካም ብሏል። ሆኖም ኮሎኔሉ በተኩስ ልውውጡ መካከል እንዳመለጡ ምንጮች ተናግረዋል። ነዋሪዎቹ የተኩስ ልውውጡ ለአንድ ሰዓት ያህል መቆየቱን ገልጸው ተደናግጠው ምን እንደተፈጠረ ለማወቅ የወጡ ነዋሪዎች የተኩስ ልውውጡ ተጎጂዎች ሆኗል ብለዋል። በተኩስ ልውውጡ አምስት ሰዎች ተጎድተው ሆስፒታል መወሰዳቸውን የተናገሩት ነዋሪዎቹ ሁለት ከባድ ጉዳት አጋጥሟቸዋል ብለዋል። የመሆኒ ሆስፒታል ዳይሬክተር ዶክተር ዳንኤል በርሄ በበኩላቸው አምስት ሰዎች በጥይት ተመትተው ወደ ሆስፒታላቸው መምጣታቸውን አረጋግጠዋል። ክስተቱን ተከትሎ ህዝቡ የታጠቁ ኃይሎች ከአካባቢው እንዲወጡ ጠይቀዋል። ቢቢሲ የእዙን አዛዥ ኮሎኔል ትንሳኤ ብርሃኔን ያነጋገረ ሲሆን የቀረበባቸውን ክስ ስም የማጥፋት ውንጀላ ነው በማለት አጣጥለውታል። ሐምሌ 21 2017 ዓ.ም የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጄኔራል ታደሰ ወረደ በክልሉ ደቡባዊ ዞን አስተዳዳሪዎች ሹምሽር ማድረጋቸውን ተከትሎ ነባሩ አመራር ከስልጣን መነሳትን በመቃወም በመሆኒና አካባቢዋ የተቃውሞ ሰልፎች ተካሂደው እንደነበር የሚታወስ ነው።
ታግቶ የተወሰደው የኢትዮጵያ ቀይ መስቀል ማህበር ሰራተኛ በአሰቃቂ ሁኔታ መገደሉ ማህበሩ አስታወቀ። የኢትዮጵያ ቀይ መስቀል ማህበር በአማራ ክልል በሰሜን ጎንደር ዞን በስራ ላይ የነበረ የተቋሙ ሰራተኛ የሆነው አቶ ሆነልኝ ፋንታሁን በታጣቂዎች ታግቶ ከተወሰደ በኋላ በተፈጸመበት ድብደባና ኢሰብአዊ አያያዝ ምክንያት ነሐሴ 9 2017 ዓ.ም ሕይወቱ ማለፉን አስታውቋል። ማህበሩ ባወጣው መግለጫ አቶ ሆነልኝ ፋንታሁን ነሐሴ 8 ቀን 2017 ዓ.ም ከደባርቅ ከተማ 15 ኪሎ ሜትር ርቀት ላይ በምትገኘው ጨነቅ አካባቢ በሰብአዊ አገልግሎት ላይ ተሰማርቶ ባለበት ሁኔታ ነበር የታገተው። ማህበሩ በአካባቢው በተቋሙ የሰብአዊ ድጋፍ ስራ ላይ ተሰማርተው የነበሩት ዶክተር ተፈራ አሰፋና አቶ አድላድለው ይግዛው የተባሉ ሌሎች ሁለት ሰራተኞቹ ከዚህ አሳዛኝ ክስተት መትረፋቸውን ጠቁመዋል። ወደ ውጭ መረጃችን ስናልፍ ስፔን እና ፖርቹጋል በከባድ ሰደድ እሳት እየተፈተኑ እንደሚገኙ ተዘገበ። የአየር ንብረት ለውጥ ያስከተለው ከባድ ሰደድ እሳት በስፔንና በፖርቹጋል ደኖችንና መንደሮችን በከፍተኛ ሁኔታ እያወደመ ይገኛል። ሁለተኛው ሳምንቱን የያዘው ሰደድ እሳቱ በሺዎች የሚቆጠሩ ሰዎች ቤታቸውን ጥለው እንዲሰደዱ አድርጓቸዋል። በስፔንና በፖርቹጋል በድምሩ ሁለት የእሳት አደጋ ሰራተኞች መሞታቸውን ተከትሎም የሀገራቱ ሟቾች ቁጥር ወደ 6 ከፍ ብሏል። እንደ አልጀዚራ ዘገባ እስካሁን በዚህ ዓመት በመላ ፖርቹጋል ወደ 216,000 ሄክታር መሬት ወድመዋል። እንዲሁም ከ343,000 ሄክታር በላይ መሬት በስፔን የወደመ ሲሆን ከ3 ዓመት በፊት ከተመዘገበው 36,000 ሄክታር መሬት ይበልጣል። የአውሮፓ የደን እሳት መረጃ ስርዓት እንዳስታወቀው የስፔን ሰደድ እሳት አዲስ ብሔራዊ ሪከርድን አስመዝግቧል። ሰደድ እሳቱ ከፍተኛ የሙቀት መጠንን በማስመዝገብ ላይ ሲሆን የአየር ለውጥ ሁኔታዎች ቀውሱን ሊያራዝሙት እንደሚችሉ ባለስልጣኖች አስጠንቅቀዋል። የተወደዳችሁ የቻናላችን ተከታታዮች ለዕለቱ የያዝናቸው መረጃዎች እነዚህ ነበሩ። አብራችሁን ስለነበራችሁ ከልብ እያመሰገንን ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ በመጋበዝ እንሰናበታችኋለን። መልካም ጊዜ።